የኢፌዴሪ መንግስት የዜጎችን የኑሮ ሁኔታ ለማሻሻል የሀገር አቅም የሚፈቅደውን እርምጃ እየወሰደ ነው። ኢትዮጵያ ባለፉት ዘመናት የገጠሟትን የኢኮኖሚ ስብራቶች ለመጠገንና ወደ ብልጽግና የምታደርገውን ግስጋሴ ለማፋጠን አዲስ የኢኮኖሚ ልማት እይታና መንገድ እየተከተለች ትገኛለች። በተያዘው ብዝሃ ዘርፍ፣ ብዝሃ ተዋናይና ብዝሃ ተጠቃሚ የኢኮኖሚ እድገት አቅጣጫ ለኢኮኖሚ ጥራትና አሳታፊነት ትልቅ ትኩረት ተሰጥቷል።
እንደሚታወቀው ሀገራችን የማክሮ ኢኮኖሚ መዛባቶችን በመሰረታዊነት ለመፍታት ልዩ ልዩ ሪፎርሞችን ጀምራ እያሳካች ትገኛለች። የእነዚህ ሪፎርሞች ዓላማ ሁለት ነው። በአንድ በኩል ነባር ሀገራዊ ስብራቶችን መጠገንና የተንከባለሉ ዕዳዎችን ማቃለል ሲሆን፣ በሌላ በኩል ደግሞ የዛሬንና የነገን ትውልድ ጥያቄዎች በመመለስ የኢትዮጵያን ብልጽግና በአስተማማኝ መሰረት ላይ መገንባት ነው።
ሪፎርሙን በመተግበር በተገኙ ውጤቶችና ትሩፋቶች አርሶ አደሮችና አርብቶ አደሮች፣ የቢዝነስ አንቀሳቃሾችና በግል ክፍለ ኢኮኖሚ የተሰማሩ የተለያዩ የማህበረሰብ ክፍሎች የገቢ ሁኔታ ከኢኮኖሚ እድገቱ ጋር እየጨመረ መጥቷል። ነገር ግን የቋሚ ደመወዝተኞች በተለይም የመንግስት ሰራተኞች ገቢ በተገቢው መጠን ሊጨምር አልቻለም። በአንድ በኩል በየጊዜው እየጨመረ በመጣው ሰፊ የመንግስት ሰራተኛ ቁጥር ምክንያት የመንግስት አጠቃላይ የደሞዝ ወጪ ድርሻ ከጊዜ ወደ ጊዜ እየጨመረ መጥቷል። በዚህ ምክንያት የኢትዮጵያ መንግስት ለደሞዝ የሚያውለው ወጪ ከአጠቃላይ የመንግስት ወጪ አንጻር ያለው ድርሻ ከ30 እስከ 32% ይደርሳል። በሌላ በኩል ደግሞ ለእያንዳንዱ የመንግስት ሰራተኛ የሚከፈለው ደሞዝ በሚፈለገው መልክ መጨመር ባለመቻሉ አሁንም የሚከፈለው አነስተኛ ነው።
ይህንንም በመረዳትና በየጊዜው በመንግስት ሰራተኞች ላይ በተለይ ዝቅተኛ ተከፋይ በሆኑ ላይ እየደረሰ ያለውን የኑሮ ጫና ለማቃለል በ2017 በጀት ዓመት 91 ቢሊዮን ብር ወጪ በማድረግ የመንግስት ሰራተኞች ደሞዝ እንዲሻሻል ተደርጓል። ያለፈው የበጀት ዓመት እንደ ሀገር ወደ ተሟላ የማክሮ ኢኮኖሚ ሪፎርምም የገነባንበትና በመንግስት ወጪ ላይ ከፍተኛ ጫና የነበረበት ዓመት ቢሆንም፣ መንግስት ባለው ቁርጠኛ ሰው ተኮር አቋም የዝቅተኛ ተከፋይ ሰራተኞች ደሞዝ ትርጉም ባለው ሁኔታ አሻሽሏል።
ደሞዝ ከመጨመር ባለፈ ቋሚ ገቢ ያለውን ሰራተኛ የመግዛት አቅም ለማሳደግ መንግስት ከ1994 ዓ.ም ጀምሮ ስራ ላይ በቆየው የቁርጥ ገቢ ግብር አዋጅ ውስጥ በተካተቱት የግብር ማስከፈያ ምጣኔና በተለያየ ደረጃ ግብር በሚጣልበት የገቢ ቅንፍ ወይንም income bracket ላይ ማስተካከያ አድርጓል። በዚህም ሰፊ ማሻሻያ የተደረገ ሲሆን፣ በተለይም ከታክስ ነፃ የሆነውን የተቀጣሪ ገቢ ከብር 600 ወደ 2000 ለማሳደግ ተችሏል።
መንግስት ለዘመናት ሲንከባለል የመጣውን የመንግስት ሰራተኛ ዝቅተኛ የክፍያ ሁኔታና ተያይዞ የመጣውን የኑሮ ጫና በአንድ ጊዜ በሚደረግ የደሞዝ ማሻሻያ ሊቀርፈው እንደማይችል ይገነዘባል። ይህ እንደተጠበቀ ሆኖ መንግስት ከእያንዳንዱ የኢትዮጵያ ብልጽግና ምዕራፍ ሁሉም ዜጋ ተጠቃሚ መሆን አለበት ብሎ ደግሞም ያምናል። ስለሆነም ከሚወሰዱ ሌሎች ማሻሻያዎች በተጨማሪ ከመስከረም 2018 ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት ወስኗል።
በዚህ ማሻሻያ መሰረትም ዝቅተኛው አንደኛ ዝቅተኛ የመንግስት ሰራተኛ ደሞዝ ከብር 4760 ወደ ብር 6000 እንዲያድግ ይደረጋል። ሁለተኛ ከፍተኛው የመንግስት ሰራተኛ ደሞዝ ከብር 21492 ብር ወደ 39000 እንዲያድግ ይደረጋል። ሶስተኛ የዲግሪ ተመራቂ መነሻ ደሞዝ ከብር 6940 ወደ ብር 11500 ይሻሻላል። አራተኛ ከሲቪል ሰርቪስ ውጪ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞችም ደሞዝ ማሻሻያ ይደረግበታል።
ይህ የደሞዝ ማስተካከያ ከ160 ቢሊዮን ብር በላይ ተጨማሪ በጀት ጠይቋል። ይህም ለደሞዝ የሚወጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር ያደርሰዋል። ይህ የደሞዝ ጭማሪ ካለን የልማት ፍላጎት አንጻር አገልግሎቶችና መሰረተ ልማት ለማስፋፋት የሚያስፈልገውን ሀብት የሚሻማ ቢሆንም የመንግስት ሰራተኞቹን ኑሮ ማሻሻል ቅድሚያ የሚሰጠው በመሆኑ የተወሰነ ነው። ከዚህም ባሻገር የመንግስት ሰራተኞች ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትና የጤና መድን ሽፋንን ጨምሮ የተለያዩ መፍትሄዎች ይወሰዳሉ።
መንግስት ይህንን የደሞዝ ማሻሻያ ሲያደርግ ጭማሬው በቂና የመጨረሻ ነው ብሎ በማመን አይደለም። በቀጣይነት የሲቪል ሰርቪስ ሪፎርም ማሻሻያው እየተተገበረ ሲሄድ ውጤትን መሰረት ያደረጉ ማሻሻያዎች ይደረጋሉ። በተጨማሪም የጀመርነው ሀገር በቀል የኢኮኖሚ ሪፎርም ይበልጥ ውጤት እያስመዘገበ በሄደ ቁጥር ሁሉም የህብረተሰብ ክፍል የትሩፋቱ ተቋዳሽ ይሆናል።
ይህ እንደተጠበቀ ሆኖ የመንግስት ሰራተኞችን ደሞዝና ጥቅማ ጥቅም በተገቢው ደረጃና መጠን ለመክፈል ከተፈለገ ያለንን የሚሸከም ሀገራዊ ኢኮኖሚ መገንባት አለብን። ኢትዮጵያ ለአገልጋዮቿ ተገቢውን ክፍያ እንድትከፍል የሚያስችላትን ኢኮኖሚ የመገንባት ኃላፊነት ደግሞ በመንግስት ሰራተኛው ላይ ጭምር የተጣለ ብሔራዊ ግዴታ ነው። ካልተከፈለን ዛሬ ፍሬ ካልዘራን ሰብል ምርት ልናገኝ አንችልምና ኢኮኖሚያችን ካላደገ የመንግስት ሰራተኞች ደሞዝና ጥቅማ ጥቅም ሊያድግ አይችልም። ለአብነት የታክስ ገቢያችንን በ1% ብናሳድግ እንኳን ከ300 ቢሊዮን በላይ ተጨማሪ ገቢ እናገኛለን። ይህንን ለማሳካት ደግሞ በየመስኩ የሚገኙ የመንግስት ሰራተኞች ከፍተኛ ሚናን ይጫወታሉ።
በአጠቃላይ ዘላቂና ትርጉም ያለው የኑሮ ደረጃ መሻሻል እና ሁለንተናዊ ብልጽግና ለማረጋገጥ አይናችንን ለአፍታም ቢሆን ከሀገራዊ ህልማችን ሳንነቀል መረባረብ አለብን። በዚህ ሂደት ውስጥ ኢትዮጵያውያን የሚከፍሉትን የውዴታ መስዋዕትነት አለ። ይህ መስዋዕትነት ለነገ ሲባል የሚከፈል መስዋዕትነት ነው። ለተሻለ ነገ ስንል የተወሰኑ ፍላጎቶቻችንን እንተዋለን። ውድ እውቀቶቻችንን፣ ጊዜያችንንና ጉልበታችንን እንሰዋለን። ያደጉ ሀገራት ሁሉ የከፍታ ማማ ላይ የደረሱት በአንድ ወቅት መስዋዕትነት በከፈሉ ትውልዶቻቸው ትከሻ ላይ ነው።
እኛ ኢትዮጵያውያን በነጻነት የምንኖረው ከመኖር ለሚበልጥ ሀገራዊና ሕዝባዊ ክብር ሲሉ ውድ ሕይወታቸውን በሰው አርበኞቻችን ምክንያት ነው። የኢትዮጵያ የመንግስት ሰራተኞች የድካማቸውን ያህል ክፍያ እንደማያገኙም ይታወቃል። ይህም ለተሻለች ኢትዮጵያ እየተከፈለ ያለ መስዋዕትነት እንደሆነ መንግስት እውቅናን ይሰጣል። ስለሆነም በዚህ አጋጣሚ በአነስተኛ ክፍያ ሕዝብና መንግስትን የሰጣችሁትን ኃላፊነት በመወጣት ላይ ለሚገኙ አገልጋዮች መንግስት ምስጋናን ያቀርባል።
በመጨረሻም ህዝባችንን በንጽህናና በትጋት በማገልገል ከሚገባንና ከሚጠበቅብን በላይ በመስራት ሙስናና ብልሹ አሰራርን በመታገል ከእቅዶቻችን በላይ በማከናወን የኢትዮጵያን ብልጽግና እንደምናረጋግጥ መንግስት ጽኑ እምነት አለው። የብልጽግና ጉዟችን በቀጠለ መጠን በየምዕራፉ ሁላችንም የብልጽግናን ትሩፋት መቋደሳችን አይቀሬ ነው። ለዚያ ደግሞ ሁላችንም ወገባችንን አጥብቀንና ታጥቀን መትጋት አለብን። ይህ ሲሳካ ነጻነታችንን በደማቸው እንዳጎናጸፉን ቀደምት አባቶቻችንና እናቶቻችን ሁሉ እኛም ሀገራቸውን ለማበልጸግ ዋጋ የከፈሉ ትውልዶች ተብለን ታሪክ ሲዘክረን ይኖራል።